ለምሳሌ አንድነታችን ለሰላማችን ተብለን ስንጠራ እኛ መስጂድ አልነጠቅንም።
አንድንም ኢማም አናነሳም እኛ።
መዲና መስጂድ የበፊቱ ኢማም አይደለም የሚያሰግዱት። ሰላሑዲን መስጂድ የበፊቱ ኢማም አይደለም የሚያሰግዱት። ሁሉንም አስወጥተዋቸዋል።
አንድንም ኢማም አናነሳም እኛ።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም በአላሁ ሱብሓነሁ ወተዓላ ፍቃድ በአዲስ ርዕስና በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ሁሌም እኛ የምናወራው እዚህ ጋር ሸሪያችንን የሚመለከቱ ጉዳዮችን ነው። ሰሞኑን እንደ ሀገራችን የተከሰተ አንድ ነገር አለ። ከ4 ቀን ወይ ከ3 ቀን በፊት በወሎ ኮምቦልቻ አንድነታችን ለሰላማችን በሚል መሪ ቃል ከሳምንት በላይ በተለያዩ ቦታዎች ላይ 4 ሜትር 5 ሜትር የሆኑ ባነሮች እየተሰሩ የተሰቀሉ ማስታወቂያ የተሰራለትን ፕሮግራም እንግዲህ ተመልክተን መጥተናል ማለት ነው። ያን ፕሮግራም በተመለከተ ያለውን እውነታ ወደ እናንተ እናደርሳለን ኢንሻአላሁ ተዓላ። ዋናው ዓላማው ምንድን ነው የሚለውን ግልጽ ግልጿን ወደ እናንተ የማደርስላችሁ ይሆናል ከነ ማስረጃው ካለው እውነታ ጋር እናንተም ካያችሁት ጋር ማለት ነው። እንግዲህ የመጀመሪያው ጥያቄያችን የሚነሳው አንድነታችን ለሰላማችን በሚል መሪ ቃል በነ ሐጂ ኢብራሂም ቱፋ መጅሊስ መሪነት የተከናወነው ፕሮግራም እንደምናውቀው ወሎ ኮምቦልቻ ከተማ ላይ ነው የተከናወነው። ካሉት ከሀገራችን ትልልቅ ከተማዎች even ከዛው ከወሎ አካባቢ ራሱ ትልቅ ከተማ የደቡብ ወሎ ዋና ከተማ የሆነችው ደሴ እያለች ኮምቦልቻ ለምን ተደረገ? ላሉት በጣም ትላልቅ ከተማዎች በሀገራችን ብዙ በጣም ትላልቅ ከተማዎች እያሉ ለምን ኮምቦልቻ ተደረገ? የማውቀውን መልስ ልመልስላችሁ። ፕሮግራሙ ኮምቦልቻ የተደረገበት ምክንያት እንደ ሀገር አቀፍ ደረጃ በጣም ትልቅ ተቃውሞ ለነ ሐጂ ኢብራሂም ቱፋ መጅሊስ በጣም ትልቅ ተቃውሞ የደረሰበት ከኮምቦልቻ ማህበረሰብ ነው። ምክንያቱም የኮምቦልቻ ማህበረሰብ ከጥንት ጀምሮ ትልልቅ መሻይኾችን ይዞ ትልልቅ ታላላቅ ሼኾችን ይዞ ነው እዚህ የደረሰው። አዲስ መጥተው እነዛን ሼኾች ከተለያዩ መስጂዶች ሲያስወጧቸው ትልቅ ተቃውሞ የገጠመው ከኮምቦልቻ ከተማ ነው። ያንንም ለማካካስ ሲባል ሰፊ ሰዓት ለአመት ከምናምን ኮምቦልቻ ከተማ ሙስሊሞች ላይ እጅግ ብዙ መከራዎችን አሳልፈዋል። እጅግ ብዙ መከራዎች ደርሰውባቸዋል። Even ማቃቸው ራሱ ትልልቅ የሃይማኖቱ መምህራን ብዙ ወጣቶችን እንደዚሁም ብዙ ደረሶችን የሚያስተምሩ ሆነው ኢማም ሆነው የሚያሰግዱ ታላላቅ ሰዎች አሁን ከኢማምነታቸው ተባረዋል። የምናውቀው እውነታ ነው፣ የምንሸፋፍነው ነገር አይደለም። እኛ ከመስጂድ ሰውን አላስወጣንም፣ እኛ መስጂድ አልነጠቅንም የሚል መጅሊስ ነው እንግዲህ እነ ሐጂ ኢብራሂም ቱፋ።
አንድንም ኢማም አናነሳም እኛ። እና ከሌ መጥተዋልና ኢማሞችን በጠቅላላ ሊቀይሩ ነው፣ ሊሽሩ ነው፣ ኮሚቴዎችን ሊቀይሩ ነው። ምን ተስየው ማስፈራሪያ መቼ ጊዜ አግኝተን አንድንም ኢማም አናነሳም እኛ።
እንግዲህ አሁን እኔ መስጂዶችን እንኳን ብጠራላችሁ በፊት የነበሩት ኢማሞች ናቸው አሁንም የሚያሰግዱት የሚል ጥያቄ ባነሳ በእርግጠኝነት መልሳችሁ አይደለም ነው የምትሉት። ኮምቦልቻ አካባቢ ካላችሁም ጉዳዩንም የሰማችሁ ካላችሁ ዑመር መስጂድ የበፊቱ ኢማም አይደለም የሚያሰግዱት። አቡበከር መስጂድ የበፊቱ ኢማም አይደለም የሚያሰግዱት። መዲና መስጂድ የበፊቱ ኢማም አይደለም የሚያሰግዱት። ሰላሑዲን መስጂድ የበፊቱ ኢማም አይደለም የሚያሰግዱት። ሁሉንም አስወጥተዋቸዋል። እነዚህ ይሄ ምንድን የተደረገው በእነ ሐጂ ኢብራሂም ቱፋ መጅሊስ ነው። ለአንድ ዓመት ለምናምን ያክል በኮምቦልቻ ከተማ ሙስሊሞች ላይ በጣም ብዙ ጭቆናና በደል እየደረሰ ነበር። ያንን ተንተርሶ ነው አሁን ባለው ሁኔታ ላይ ሁሉ ነገሩን መቆጣጠራቸውን ካረጋገጡ በኋላ እንግዲህ ፕሮግራም አዘጋጀን በሚል ወደዛ ወደ ኮምቦልቻ ከተማ በመምጣት የኮምቦልቻ ከተማ ሙስሊሞችን ሰበሰብን በማለት ይህን ፕሮግራም ለተለያዩ ጥቅማቸው ያዘጋጁት ማለት ነው። እዚህ ላይ ሰፋ ያሉ ጥያቄዎችን ማንሳት እንችላለን። ደሴ ከጎን እያለ ኮምቦልቻ ለምን ተመረጠ? ብዙ አይነት ጥያቄዎች ማንሳት እንችላለን። መልሱን ግን ብዙ ሰው በተለያየ መልኩ መመለስ ይችላል። Even ያኔ የነበረውን የተቃውሞ ሰልፍ ያየ ሰው መልሱን በቀላሉ ያገኘዋል ማለት ነው። ሁለተኛውና ሌላኛው ጥያቄ ደግሞ እውነት ሜዳ ላይ ተቀምጠው የነበሩ ሰዎች ሁሉም የኮምቦልቻ ማህበረሰብ ይመስላችኋል? ከአራቱም አቅጣጫ የመጡ የወሎ ማህበረሰቦች ናቸው። ከየት? ከባቲ፣ ከደጋን፣ ከኬሚሴ፣ ከሀርቡ፣ ከተለያዩ ከተሞች ከደሴ ዙሪያ የመጡ ሰዎች ናቸው እነዛ የተቀመጡ ሰዎች። እንደዛም ሆኖ እንኳን የኮምቦልቻ ማህበረሰብ በአንድ ቀን ተነስቶ ለሰላማዊ ሰልፍ የወጣውን ግማሽ እንኳን አያክልም። በአንድ ቀን ያለምንም promotion ያለምንም ማስታወቂያ በአንድ ቀን እነ ሀጂ ኢብራሂም ቱፋን መጅሊስ እንቃወማለን ብሎ የወጣው የኮምቦልቻ ማህበረሰብ በሰላማዊ ሰልፍ ከዚህ በፊት የምታውቁት ነው። የነ ሀጂ ኢብራሂም ቱፋ መጅሊስ እኛን አይወክለንም፣ እኛ የመረጥነው መጅሊስ ይሁንልን በሚል ተቃውሞ ማቅረባቸውን እናውቃለን። ያኔ የወጣው ማህበረሰብ መቼም ያኔ ከተለያዩ ቦታዎች የመጡ ናቸው አንልም። ምክንያቱም በአንድ ቀን ነው ከተማዋን ያጥለቀለቁት እኛን አይወክሉንም በሚል ሰላማዊ ሰልፍ። Even በጣም ሰው ከመብዛቱ የተነሳ የዚሁ የነ ሀጂ ኢብራሂም ቱፋ ደጋፊዎች በተለያዩ ሀገራቶች የሚገኙ እነዛም ቪዲዮዎች እኛ በምናጋራበት ሰዓት አይ አይደለም፣ ይሄ ቪዲዮ እኮ በሞጣ ላይ መስጂዶች ሲቃጠሉ የነበረው ሰላማዊ ሰልፍ ነው even እያሉ ሲያወሩ ነበረ እና በጣም ሰው ከመብዛቱ የተነሳ ግን አይደለም፣ መፈክሮቹ ሁሉም የነ ሀጂ ኢብራሂም ቱፋ መጅሊስ እንቃወማለን የሚሉ ነበሩ። ቪዲዮ ላይ የነበሩት ያ አላስኬዳቸውም ነበረ። እንደዛ የሚል comment ሁላ አይተናል እኛ በለቀቅነው ቪዲዮ ስር። ሰሞኑን ለነ ሀጂ ኢብራሂም ቱፋን ተከትሎ የወጣው ማህበረሰብ አንደኛ የኮምቦልቻ ሙሉ የኮምቦልቻ ማህበረሰብ አይደለም፣ ከተለያዩ ኮምቦልቻ አካባቢዎች የመጡ ሰዎች ናቸው። በሁለተኛ ደረጃ ደግሞ በፊት ሰላማዊ ሰልፍ የኮምቦልቻ ማህበረሰብ እነ ሀጂ ኢብራሂም ቱፋን መጅሊስ እንቃወማለን ብሎ የወጣው ማህበረሰብ ቁጥርና ይሄ ዛሬ እነሱን አንድነታችን ለሰላማችን በሚል መፈክር የወጣውን ማህበረሰብ ስናነጻጽረው ግማሽ እንኳን አያክልም ነው የተባለው፣ ብዛቱ ማለት ነው። በአራቱም አቅጣጫ መንገድ ሙሉ ለሙሉ ተዘግቶ ሰላማዊ ሰልፍ የተደረገበት ሁኔታ ያየነው ነው። ሌላኛው ደግሞ እያንዳንዱ ሰው ወይም ደግሞ ሁሉም ሰው ሊጠይቀው የሚገባው ጥያቄ እዚህ አንድነታችን ለሰላማችን በሚል ፕሮግራም ላይ እኛ የምናውቃቸው ከአራቱም አቅጣጫ ደረሶችን እያመጡ የሚያስተምሩ ታላላቅ የሃይማኖቱ ሊቃውንቶች መምህራኖች አሉ። ኮምቦልቻ ከተማ ላይ በጣም ታላላቅ ከ20 እስከ 40 ዓመት ድረስ በእግራቸው ተጉዘው ዒልምን ተምረው አሁን ቁጭ ብለው እጅግ በጣም ብዙ ተማሪዎች እሳቸውን ፈልገው even ከትግራይ ድረስ፣ ከኦሮሚያ ክልል፣ ከአርሲ፣ ከባሌ ድረስ እየመጡ እሳቸው ጋር የሚማሩባቸው እጅግ ታላላቅ መሻይኾች አሉና ግን ከፊት መስመር ስናይ እነሱ የሉም። የትኛው አንድነት ነው ለሰላማችን የተጠራው? የትኛው አንድነት ነው ሰላም ተብሎ ከሃይማኖቱ መሪዎች ውጪ ያለ አንድነት የትኛው አንድነት ነው? የሃይማኖቱ መሪዎችን ስማቸውን እጠቅስላችኋለሁ ኢንሻአላሁ ተዓላ ከነምስላቸው። እነዚህ ታላላቅ መሻይኾች በሌሉበት ቦታ ላይ የትኛውን ሃይማኖት ነው ለአንድነት ሃይማኖት እንዲህ ነው እያልን የምናወራው? ይሄ ሁላችንም ልንጠይቀው የሚገባ ነው። ሁላችንም በሃይማኖታችን እንደዚህ አይነት ነገር ወይም እንደዚህ አይነት ሸፍጥ ሲሰራብን ቆም ብለን ማሰብ ይኖርብናል ብዬ አስባለሁ። እነዚህ መሻይኾችን የተወሰኑትን ስም ለመጥቀስ ያክል በነሕው ቂራአት እንግዲህ ኮምቦልቻን አይደለም የተለያዩ አካባቢዎች የሚኖሩ ሰዎች በአጠቃላይ እከሌ ጋር ቅራ፣ እሳቸው ጋር ቅራ እያለ ልጁን የሚልክባቸው ትልቅ ሰው አሉ። በነሕው በኩል፣ በአረብኛ ቋንቋ በኩል እጅግ ሊቅ ናቸው። በጣም እውቀት አላቸው። ብዙ ተማሪዎችም አሏቸው። ሼክ ሙሐመድ ያሲን ይታወቃሉ። እኔ የማውቃቸው ራሱ ከኦሮሚያ ክልል ከትግራይ መጥተው እሳቸው ጋር የሚማሩ ሁላ እንደነበሩ በደንብ አድርጌ አውቃለሁ ማለት ነው። እሳቸው ፊት መስመር ላይ የሌሉበት አንድነት የትኛው አንድነት ነው ለሰላም የምንሰብከው? በሌላ ደግሞ ሌሎች ስንጠቅሳቸው ደግሞ በሐነፊያ ፍቂህ ወይም ደግሞ የሐነፊያ የህግ ትምህርትን በማስተማር በጣም ትልቅ ቅናን ያተረፉ ትልቅ ሼክ አሉ። እጅግ በጣም ብዙ ደረሶችን በሐነፊያ ፍቂህ በማውጣት። ሌላ ሼክ ሙሐመድ ዩሱፍ፣ እሳቸው የሌሉበት የአንድነት ፕሮግራም የትኛው ነው የአንድነት ፕሮግራም? ሌሎችም እጅግ በጣም ብዙ ትልልቅ መሻይኾችን የተለያዩ የእውቀት ዘውጎችን በማቅራት ተማሪዎችን even ወጣቶችን በደንብ በማስተማር በሃይማኖት ትምህርት ብቁ እንዲሆኑ እያደረጉ ያሉ በአራቱም አቅጣጫ even ኮምቦልቻ ከተማ በእያንዳንዱ ቦታዎች ላይ የሚገራርሙ ትልልቅ መሻይኾች እንዳሉ እናውቃለን። እና እነሱ የሌሉበት አንድነት የትኛው ነው አንድነት? ከማን ጋር ነው አንድነቱስ? ይህን ጥያቄ በደንብ ልንጠይቅ ይገባል። ስለዚህ ይህ ፕሮግራም የተዘጋጀው የሃይማኖት ሳይሆን የፖለቲካ ጨዋታ ነው። እኛ የሃይማኖታችን ጉዳይ ስለሚያገባን ነው እንደዚህ የምንለው። የፖለቲካው ጉዳይ ግን የፖለቲከኞች ነው። በዚያ ጉዳይ ላይ ትንታኔ መስጠት የሚችሉት ፖለቲከኞች ናቸው። ለምሳሌ አንድነታችን ለሰላማችን ተብለን ስንጠራ፣ Okay፣ አንድነት ከሆነ እኛ የሚያቀሩን ታላላቅ መሻይኾችም ከፊት መስመራችን ተቀምጠው ማየት እንፈልጋለን አይደለ? ታዲያ የታሉ እነዛ ታላላቅ መሻይኾች? ከፊት መስመር ላይ ያለው እኮ የፖለቲካ ባላባት ነው እንጂ የሃይማኖት ታላላቅ ሊቃውንት አይደለም። ጉዳዩ ፕሮግራሙ ደግሞ ፖለቲካዊ ነው ወይስ ሃይማኖታዊ ነው ብለን ስንጠይቅ ሃይማኖታዊ ነው እንባላለን። ኑ ሃይማኖታዊ ፕሮግራም ተዘጋጅቶላችኋል እንባላለን። እዛ ሃይማኖታዊ ፕሮግራም ላይ ስንሄድ ደግሞ በሃይማኖቱ ትልልቅ እውቀቶችን ለእኛ የሰጡን ሲያስተምሩን የነበሩት እግራቸው ስር ተንበርክከን ኪታብ ገልጠን ስንማርባቸው የነበሩ ታላላቅ መሻይኾች ከፊት መስመር ላይ የሉም። የትኛው ነው የሃይማኖት ፕሮግራም? ይህን ሁላችንም ልንጠይቅ ይገባል። ሁሌም ትዝብታችንን ልናስቀምጥ ይገባል። እንደዚህ አይነት ጉዳይ ሲከሰት ዝም ብለን እንደ በግ እየተነዳን መሄድ የለብንም። ያለው እውነታ የተለያዩ አካባቢዎች ላይ ያላችሁ ሰዎች እውነታውን ማወቅ ስላለባችሁ ነው ዛሬ ይህንን ትዝብት ለእናንተ ላካፍላችሁ የፈለግኩት ማለት ነው። ስለዚህ በመጨረሻ ላስደመድማችሁ የምፈልገው እዚህ ፕሮግራም ላይ ያሉት ሰዎች የኮምቦልቻ ማህበረሰቦች ብቻ አይደሉም። እንደዛም ሆኖ እንኳን የኮምቦልቻ ማህበረሰብ በአንድ ቀን የወጣው ይሄ ሳምንት ያህል ማስታወቂያ ሰርቶለት ከመጣው ማህበረሰብ በጣም አናሳ ነው። በጣም ትንሽ ሰው ነው የወጣው። ግን የኮምቦልቻ ማህበረሰብ እንደወጣ አድርጎ የፖለቲካ ጨዋታን መጫወት፣ በሃይማኖት መቅጠፍና መዋሸት እጅግ በጣም የሚያስቀይመን ጉዳይ ስለሆነ ነው ይሄንን ለእናንተ ላስተላልፍ የፈለግኩት። ቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ይሄንን ቪዲዮ ሁላችንም share እያደረግን ለተቀሩት ሙስሊም ወንድምና እህቶቻችን እናዳርሰው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
جاء الحق وزهق الباطل.